ለ3 ቀናት የስራ ጉብኝት አዲስ አበባ ከትመው የነበሩት የአውሮፓ ህብረት ልዩ የሰብአዊ መብት ተወካይ ኢሞን ጊልሞር በዚህ ቆይታቸው የህወሓት ሰዎች ያገኙናል፣ ያነጋግሩናል ብለው ተስፋ አድርገው ነበረ። መቀሌ ተጉዘው በምሽጋቸው ተገኝተው እነርሱን ሊያነጋግሩ ቀጠሮ ይዟል የሚል ተስፋ ነው በእነርሱ ዘንድ ያደረው። ነገር ግን እንደ ምኞታቸው አልሆነም። የዳግም ጦርነት ዝግጅት ላይ ነኝ ያለው የአማጺው ቡድን ሰዎች በአውሮፓ ህብረት ልዩ ሰብሳቢው የጉብኝት ፕሮግራም ዝርዝር ውስጥ የሉበትም። ጭራሹንም የእነሱን ሰዎች የማግኘት እቅድ በጊልሞር በኩል የለም። ጉብኝታቸውን አስመልክቶ ማብራሪያ የሰጡት ጊልሞር ይልቁንም በፌዴራል መንግስቱና በጦርነት ተጎጂዎች ዘንድ ያለውን እውነት ለማጣራት ለማረጋገጥም ጭምር መሞከራቸውን ብሎም ኢትዮጵያ የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ማድረግ መጀመር እንደሚገባት ማሳሰብ ዋነኛ አጀንዳቸው ሆኖላቸዋል። በብራሰልስ የሰጡትን መግለጫ ዋቢ አድርጎ ዘገባ የሰራው አልአይን አማርኛ በአዲስ አበባ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ከኢትዮጵያ ሰብአዊ መብት ኮሚሽን ዋና ዳይሬክተር ዶክተር ዳንኤል በቀለና ከሌሎች የፌዴራል ተቋማት መሪዎች ጋር ገንቢ ውይይት ማድረጋቸውን ተናግረዋል። የተመድ ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያጠኑት የሰሜን ኢትዮጵያ ጦርነት ምርመራ ጉዳይ፣ የሀገራዊ ምክክር ኮሚሽንና የሰብአዊ መብት ድጋፎች በ3 ቀናት የአዲስ አበባ ቆይታቸው ከኢትዮጵያ ከፍተኛ ባለስልጣናት ጋር የመከሩባቸው ዋነኛ አጀንዳዎች ናቸው። እንደ ጊልሞር ገለጻ ተወካዩ ኢሰመኮና የተመድ ሰብአዊ መብት ባሳለፍነው ዓመት ይፋ ያደረጉት የሰሜን ኢትዮጵያ ጦርነት የሰብአዊ መብት ጥሰቶች የጋራ ምርመራ ሪፖርትን የአውሮፓ ህብረት እንደሚቀበለውም ተናግረዋል። ይሁንና የጋራ ምርመራ ሪፖርቱ ግኝቶች ወደ ተግባር አልተቀየሩም፣ አጥፊዎችም ወደ ተጠያቂነት አልመጡም። ይህን የሚሉት ልዩ ተወካዩ በዚህ ምርመራ መሰረት ዜጎችን በግፍ የገደሉ፣ አስገድደው የደፈሩ፣ የህግ ስልጣን ካለው አካል ውጪ ሰዎችን የሰወሩና ሌሎች የሰብአዊ መብት ጥሰቶችን የፈጸሙ ሁሉም መጠየቅ አለባቸው። በኢትዮጵያ በግጭቶችና በድርቅ ምክንያት 13 ሚሊዮን ዜጎች የሰብአዊ ድጋፍ እርዳታ እንደሚያስፈልጋቸው የአውሮፓ ህብረት መረጃ አለው የሚሉት ጊልሞር ህብረቱ በተለይም በአማራ፣ በትግራይ፣ በአፋር፣ በኦሮሚያ፣ በቤንሻንጉል ጉሙዝና በሶማሌ ክልሎች የሰብአዊ ድጋፍ እንደሚያደርግም አረጋግጠዋል። የኢትዮጵያ ፌዴራል መንግስት ወደ ትግራይ ክልል ግጭቶችን በማቆም ለተጎጂዎች የሰብአዊ መብት ድጋፍ ያለምንም ገደብ እንዲደርስ እየወሰደ ያለውን እርምጃም እንደግፋለን ሲሉ ነው የተናገሩት። ኢሰመኮ ባሳለፍነው ሳምንት በፌዴራል መንግስትና በህወሓት መካከል ያለው መካረር እየጨመረ መምጣቱን ገልጾ በሰሜን ኢትዮጵያ ዳግም ጦርነት እንዳይነሳ የኢትዮጵያ የልማት አጋሮች ተጽዕኖ እንዲያደርጉም አሳስቦ እንደነበር ይታወሳል። በብራሰልሱ መግለጫ ከጋዜጠኞች ለጊልሞር ጥያቄ ቀረበ። በኢትዮጵያ ዳግም ጦርነት እንዳይነሳ ህብረቱ ምን ሊያበረክት ይችላል የሚል። በጦርነት የሚፈታ ችግር የለም ይላሉ ጊልሞር። ተጨማሪ ዜጎች ለሞትና ጉስቁልና ሊዳረጉ አይገባም። ሁሉም አካላት ችግሮቻቸውን በውይይት ሊፈቱም ይገባል። ይህ የእርሳቸው ምላሽ ነው። ጊልሞር በኢትዮጵያ በነበራቸው ቆይታ ከህወሓት ባለስልጣናት ወይንም ተወካዮቻቸው ጋር ተገናኝተው የሆነው የሚለው ጥያቄ ቀጣዩ ሆኖ ቀረበ። እርሳቸው መለሱም፣ ፍላጎቴ፣ አጀንዳዬና ዓላማዬ የፌዴራል መንግስቱን እንጂ የህወሓት ባለስልጣናትን ለማግኘት አልነበረም። እናም ወደ ኢትዮጵያ ስሄድ በፕሮግራም ዝርዝሬ ውስጥ የህወሓት ባለስልጣናትን ማግኘት የሚል ፈጽሞ የለም። ልናገኛቸውም አንችልም። ይህ የጊልሞር መልስ ነው። ሰሞነኛ የዳግም ጦርነት አባዜ ውስጥ የሚገኘው አማጺው የህወሓት ቡድን ምናልባትም ይህ የጊልሞር መልስ አንዳች ተስፋ አድርጎበት የነበረው ነገር መና እንደቀረ ያስታውቃል ተብሎለታል። ምክንያቱ ደግሞ ዓለም አቀፍ ትኩረትን ለመሳብ፣ ጦርነቱን እውቅና ለመስጠት ብሎም ለወረራ የሚያደርገው ዝግጅት በሌላ ገፊ ምክንያት እንጂ እኔ ለጦርነት ፍላጎት ኖሮኝ አይደለም የሚለውን አባባሉን ውድቅ ለማድረግ ይህ አይነቱ ምክንያት በቂ ነውና ጊልሞር ይህን ተናገሩም። ሌሎችም በቅርቡ ሐሳባቸውን እየሰጡ ነው። የአማጺው የህወሓት ቡድን ለዳግም ጦርነት የመዘጋጀት ነገር ትግራዋይን፣ የትግራይ እናቶችን፣ የትግራይ ወጣቶችን፣ የትግራይ ሴትና አረጋውያንን ደም ከመገበር ውጪ የተለየ ትርፍ አያስገኝለትም። ይህ እንደ ምክርም እንደ ሐሳብም ለአማጺው ህወሓት ቡድን ሰዎች የቀረበ ነው። እነርሱ ግን ዛሬም ቀጥሏል። ጆሮ ዳባ ልበስ እንዳሉ።